አቤቱ አምላካችን ሆይ፣ ስለነበረን ጊዜ በጸሎቱ በቅዳሴው እንዲሁ እንድንባረክና አምልኮትም ለስምህ እንድናቀርብ የፈቀድክልን፣ ያለፈውን ጊዜ በሰላም አሳልፈህ ከዚህ ያደረስከን፣ አሁን ደግሞ በዚህ ሰዓት ለእኛ የሚሆነውን ቃልህን እንድታሰማን ቅዱስ ፈቃድህ ይሁንልን፣ ዛሬም ዘወትርም ለዘላለሙ አሜን። ደህንነት ከእግዚአብሔር ዘንድ ነው። የተወደዳችሁ የእግዚአብሔር ሰዎች ሁላችሁም እንዲሁ ከዚህ ዕለት ላደረሰን አምላካችን ክብር ምስጋና እያቀረብን ለእግዚአብሔር ስም እንዴት አደራችሁ? እግዚአብሔር ቸር ነው፣ ምሕረቱም ለዘላለም ነውና በዘላለማዊ ምሕረቱ ጠብቆን በዚህ ሰዓት ስላደረሰን አሁን በዚህ ሰዓት እንዲያስተምረን ፈቃዱ ይሁንልን። ደህንነት ከእግዚአብሔር ዘንድ ነው። ትንቢተ ዮናስ ምዕራፍ 2 ቁጥር 10። ደህንነት ከእግዚአብሔር ዘንድ ነው። ምሕረት ከእግዚአብሔር ዘንድ ነው። ይቅርታ ከእግዚአብሔር ዘንድ ነው። ሰላም ከእግዚአብሔር ዘንድ ነው። መዳን ከእግዚአብሔር ዘንድ ነው ይላል ዮናስ። እና በዚህ በትንቢተ ዮናስ የምንማረው የዮናስ ትንቢቶች አራት ምዕራፎች አሉ እና በእያንዳንዳቸው ምዕራፎች ውስጥ የራሱ የሆነ ታሪክ አለው። በዚህ ውስጥ አንደኛው ዮናስና የነነዌ ሰዎች እንዴት ነው የሚተዋወቁት? ዮናስና የነነዌ ሰዎች። ሁለተኛው ዮናስና እግዚአብሔር እንዴት ነው የሚተዋወቁት? ዮናስና እግዚአብሔር ምን አይነት ግንኙነት ነው ያላቸው? ሶስተኛው እግዚአብሔርና የነነዌ ሰዎች ምንድን ነው የሚመስለው የሚለው ነው የምናየው። እና የመጀመሪያው ምዕራፍ 1ን ስናጠና የሚነግረን ምንድን ነው? የእግዚአብሔር ቃል ወደ ዮናስ መጣ የሚል ቃል እናገኛለን። የእግዚአብሔር ቃል ወደ ዮናስ እና ዮናስ ምዕራፍ 1ን ስናየው የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ የሚል ነው የምናገኘው። እና ዮናስ ተነሳ እና ወደ ምልክህ ወደ ነነዌ ከተማ ሂድ ይላል። እና የነነዌ ከተማ የምትባለዋ በፋርስ ምድር ውስጥ የምትገኝ ከተማ ናት። እና በዚያ ዘመን ከ120 ሰዎች በላይ፣ ከ120,000 ሰዎች በላይ የሚኖሩባት ከተማ ናት። በጣም ትልቅ ከተማ ናት። በዓለም ላይ የታወቀች የንግድ ማዕከል ከተማ ናት። እንዲያው እንደ ምሳሌ ብንጠቅስ እንዳሁኑ ኒውዮርክ ማለት ነች ነነዌ። እና እቺ ከተማ ይህ ቃል እንደሚነግረን በዚች ከተማ የሚኖሩ ሰዎች በጣም አዋቂዎች ናቸው፣ ባለጸጋዎች ናቸው፣ ሀብታሞች ናቸው፣ በንግድ የሚኖሩ ሰዎች ናቸው። ሁሉም ዓለማት ወደዚች ከተማ እየገቡ ያሉበት ከተማ ናት። ግን እነዚህ በዚች ከተማ የሚኖሩ ሰዎች ክፋት፣ ኃጢአት፣ ጥጋብ፣ በደል፣ ብዙ ርኩሰት እየተሰራ በእግዚአብሔር ፊት እስኪታይ ድረስ እና የእነዚህ ሰዎች የነነዌ ሰዎች ኃጢአት፣ የነነዌ ሰዎች ክፋት፣ የነነዌ ሰዎች አስቀያሚነት፣ ርካሽነት በፊቴ እየታየኝ ነውና ዮናስ ወደዚች ከተማ ሂድና ስበክ፣ ገስጽ፣ አስተምር፣ ውቀስ የሚል ቃል እናገኛለን። የእግዚአብሔር ቃል። እና የታላቂቱ ከተማ የነነዌ ሰዎች ክፋት እና በፊቴ ሆነብኝ ይላል። እና ዮናስ የነነዌን ሰዎች ሲያያቸው በዮናስ ስብከት የሚመለሱ መስለው የሚታዩ አይደለም። እና ገረመው ዮናስ። እኔ አንዱ ሰው ሄጄ የነነዌ ሰዎች አመፀኞችን፣ እነዚህን ኃያላንን የሚሉትን እነዚህን ትዕቢተኞችን እኔ ሰብኬ መመለስ እችላለሁ ወይ? እኔን ሂድ ያለኝ ምን አደረኩ ይላል። ምክንያቱም በነነዌ የሚሰራ በደል፣ ወንጀል፣ ኃጢአት በእግዚአብሔር ፊት ሲታይ፣ በሰው ደግሞ ሲታይ በጣም ከባድ ነው። በሰው ዘንድ ሲታይ የሚደርሰው በደል፣ የሚደርሰው ግፍ፣ ያለ ፍትህ የሰው ልጅ መገደል፣ ጥጋብ እንዲሁ በጣም የሆኑ ስራዎች እየተሰሩ ናቸው በዚያች ከተማ ውስጥ። እና እንዴት እንዴት እኔን ወደዚህ ከተማ ይልከኛል ሲል እናያለን። እና ዮናስ እግዚአብሔር ሂድ ወዳለው ቦታ መሄድ አልፈለገም። አይ እዚህ ቦታ ላይ እየደጋገመ እግዚአብሔር እየተናገረኝ ነው፣ በራእይም በቃልም ሂድ እያለኝ ነው። ይህን ቦታ ብለቀው ከእግዚአብሔር ላመልጥ እችላለሁ ብሎ ምዕራፍ 2 ደግሞ ስታዩት አሁን ዮናስ ይህንን የነነዌን ኃጢአት በደንብ አድርጎ ስለሚያውቅ አይ ካንተ መሸሽ ይሻለኛል፣ ብርቅ ይሻለኛል ብሎ ወደ መሸሽ ሲያየው እናያለን። እና አቤቱ አንተ እንደወደድህ አድርግ፣ እኔ ነው ስለ ነነዌ ሄጄ አልናገርም። ነነዌን ብታድንም አድን ብትምርም ማር፣ አንተ የፈለግከውን አድርግ እንጂ እኔ ወደ ነነዌ አልሄድም ብሎ ተርሴስ ወደምትባል ከተማ ሲሸሽ እናያለን። ሰዎች ወደ ተርሴስ ከተማ የሚሄዱት በመርከብ ነው እና ሁሉም ገንዘብ እየከፈለ መርከብ ይሳፈራል። እና ዮናስም ገንዘብ ከፍሎ እንደሌሎቹ በመርከብ ተሳፍሮ ጉዞ ተጀመረ። እና ጉዞ ሲጀመር ያለ ወትሮ ሆኖ የማያውቅ ያ መርከብ ተናወጠ እና ሁሉም ሰው ዕቃውን እያወጣ ባህር ላይ ጣለ። እና ሁሉም ወደ እግዚአብሔር ይጮኻል አድነኝ እያለ። ዮናስ በዛን ጊዜ በመርከቡ ውስጥ ወደ ላይኛው የተሳፈሩ አሉ፣ እርሱ ደግሞ ወደ ታችኛው ሆኖ እንዲያውም እንቅልፉን ተኝቶ ነበር። እና መርከቡን ይዞ የሚያንቀሳቅሰው አየውና እንቅልፍ እንደተኛ፣ አንተ ይህ ሁሉ ሰው እየጮኸ አንተ ስለምን፣ ምናልባት አንተ እንዲያውም ሳይ አለባበስህ ሁኔታ እግዚአብሔር የምታመልክ ትመስላለህ፣ አምላክ አለ እና ወደ አምላክ ለምን አትለምንልንም አለው። አይ እንግዲያውማ የምትለኝ ከሆነ ይህ መርከብ የሚታወከው ይህ ሁሉ ሕዝብ በዚህ የተሳፈረው ፈተና ደርሶበት የሚያለቅሰው ለመስጠም የደረሰው በማንም ሳይሆን በእኔ ኃጢአት ምክንያት ነው አለ። እኔ ነኝ አለ በደለኛው። እግዚአብሔር ወዳዘዘኝ ቦታ አልሄድም ብዬ ከእግዚአብሔር ኮብልዬ እግዚአብሔርን ላመልጥ ወደ ተርሴስ እየተጓዝኩ ነኝ አለ። እና ይህ በደል የእግዚአብሔር ቁጣ ነው፣ እግዚአብሔር በእኔ ተቀይሞብኛልና ይህ ሰው የሚታወቀው በእኔ ነውና እንግዲህ እንድተርፉ ከፈለጋችሁ እኔን ባህር ላይ ጣሉኝ ይላል ዮናስ። እንደዚህ ስናየው ዮናስ ሁለት ነገር ይታየናል። አንደኛው በነነዌ ሰዎች ያለውን በደል አይቶ በነነዌ ሰዎች ላይ ቢፈረድባቸው ይወዳል። እግዚአብሔር ቢፈርድባቸው ቢያጠፋቸው ይወዳል ዮናስ። በሌላ በኩል ደግሞ ያለ ኃጢአታቸው በመርከብ ተሳፍረው ያሉ ሰዎች ደግሞ እንዳይጠፉ ይፈልጋል። በእንዲህ አይነት ልቡን ስናየው ልቡ ቅን የሆነ ሰው፣ የዋህ የሆነ ሰው፣ በልቡ ያለውን መፍረድም ይፈልጋል፣ ደግሞ ሰዎችም ያለ ጥፋታቸው እንዳይጠፉ ደግሞ ይፈልጋል። እኔን ጣሉኝ አለ። እኔን ጣሉ፣ እኔን እዚህ ውስጥ ከጣላችሁ ትተርፋላችሁ፣ ያለበለዚያ ሁላችንም በዚህ ባህር ሰጥመን እናልቃለን አላቸው። ወገኖች፣ በባህር ላይ ጉዞ በጣም ከባድ ነው። እንዲህ ቀምጠን ስናየው ባህሩን መሀል ላይ ሆኖ ለሚያየው ሰው፣ መርከብ ላይ ተሳፍሮ መርከቡ ሲናወጽ ለሚያውቅ ሰው የባህር ጉዞ በጣም ከባድ ነው። እና ዮናስ፣ ነቢዩ ዮናስ ጣሉኝ አለ። እኔን አውጣችሁ ጣሉኝ። ሰው እንዲተርፍ ከፈለጋችሁ፣ ሰው እንዲድን ከፈለጋችሁ፣ መርከቡ ጸጥ እንዲል ከፈለጋችሁ እኔን ጣሉኝ። አይ አንጥልህም፣ ምናልባት ካለነው ሰዎች ማን ኃጢአተኛ እንደሆነ አናውቅምና ዕጣ ይጣላል እና ሁሉም ዕጣ ወጥቶ ጣሉ። ዕጣው በዮናስ ላይ ወጣ። እንግዲያው ይህ ሁሉ ሰው ትሰሚያል፣ ምን እናደርጋለን? እግዚአብሔር አንተን ያድንህ ያትርፍህ ብለው ዮናስን አውጥተው ባህር ላይ ጣሉት። ገርማል። እና በዛን ጊዜ በመርከቡ ውስጥ ያሉ ሰዎች ደግሞ ያንን ሰው ባህር ውስጥ በመጣላቸው ያዝኑ ነበር። ሁሎች አይናቸው እያየ ባህር ላይ ሲጥሉት፣ ዮናስም ደግሞ በሕይወቱ ወስኖ በባህር ላይ ሲወድቅ፣ እነዚህም ሰዎች ደግሞ በዚህ ሰው ኃጢአት ምክንያት እኛ እንዳንበደል ሲሉ እናያለን። ዮናስ ግን በሕይወቱ ላይ ሲቆርጥ ሲፈርድ ደግሞ እናያለን። ሰው ከሚጠፋ እኔ ልጥፋ፣ እኔ ልጥፋ። እግዚአብሔር እንዲህ አይነቱን ነገር ይፈልገዋል። በትዳር ውስጥ እንደዚህ አይነት ሰው ካለ እኔ ጠፍቼ ባለቤት የሆነችው እኔ እንዲህ ሆኜ እንዲህ ካሉ የእግዚአብሔር በረከት መንገድ አለው የሚመጣበት። እና እግዚአብሔር ግን ይላል ምዕራፍ 2ን ደግሞ ስትገልጡ ይሄን ጨርሶ እግዚአብሔርም ይላል ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ አደረ የሚል እናያለን። ስለዚህ ምዕራፍ 2 ደግሞ ስናየው በጣም የሚገርም ነገር ነው የምታዩት። ምዕራፍ 2 ቁጥር 3ንም ስታዩት ዓሣው ከዋጠው በኋላ በዓሣው ሆድ ውስጥ ወደ ባህር መውደቁን ያውቃል ዮናስ። አሁን ሰው መቼም ባህር ውስጥ ሲወድቅ መሞቱን ነው የሚያውቅ፣ ሌላ ነገር የለም። በዚያ ማዕበል ውስጥ ነው የሚገባው እና ሕይወቱ እንደሚያልፍ ነው እና ዓሣ ሲውጠው ያውቃል። ትልቅ ዓሣ መጥቶ እንደዚህ ጥርሱ በጣም ትልቅ የሆነ ጥርስ ያለው ሲውጠው ያያል እና በሕይወቱ ውስጥ እንደሞተ ነው የሚያውቀው። ግን ዮናስ ሕይወቱ አለ እና ቁጥር 3 ስታዩት ይላል መከራቸው በዚህ ዓሣ ውስጥ ሆኖ ሕይወቱ እንዳለ ገባው። አላደቀቀውም፣ አልበላውም፣ ነፍሱ አልጠፋም። እና በዚያ ውስጥ ምንድን ያለ መሰላችሁ? በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ ይላል። በምን ሳለሁ? በመከራዬ እያለሁ በዚያ ከባህር ላይ ወድቄ በባህር ውስጥ ሕይወቴ ልትጠፋ ስትል ትልቅ ዓሣ መጥቶ ሲውጠኝ እኔም ያ የሚውጠኝ ዓሣ ነፍሴን እንዳጠፋ በማስብበት ጊዜ ግን ሕይወቴ ነበረች እና በዚያን ጊዜ ሁኜ በመከራዬ ሁኜ በዚያ ጭንቅ ሁኜ ወደ ማን ጮኽኩ ይላል? ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ ይላል። ቁጥር 3 ላይ ምዕራፍ 2 ቁጥር 3 ስታነቡት በመከራዬ ሁኜ በዚያ መከራ ውስጥ በዚያ አስጨናቂ ውስጥ ሁኜ ባህር ላይ ወድቄ በጭንቀት ውስጥ እያለሁ በዓሣ ሆድ ውስጥ ሁኜ እግዚአብሔርን ለመንሁት ይላል። የተከበራችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰው ማለት ባለው በዚያ በጣም ፈታኝ በሆነ እስር ቤት ሊሆን ይችላል፣ ሆስፒታል ውስጥ ሊሆን ይችላል። በጣም አስቸጋሪ የምንሰማው አትተርፉም አትድኑም የምንባልበት ጊዜ ወይም ሞታችን ከፊታችን ላይ እንዲሁ ተጋርዶ ትንሽ ደቂቃ እያለችን ቢሆን በዚያ ባለችን ደቂቃ እግዚአብሔርን ማሰብ አለብን ማለት ነው። እና በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኛል። በሲኦልም ሆድ ውስጥ ሁኜ ነው የሚለው። በሲኦልም ሆድ ውስጥ ሁኜ፣ ያ ዓሣ የዚያ ዓሣ ሆድ ለዮናስ ሲኦል ነው፣ ጨለማ ነው። እና በዚያ በሲኦል ሆድ ውስጥ ሁኜ ጮኽኩ፣ ቃሌንም አድምጥ ስማኝ ይላል። ወደ ጥልቁ ወደ ባህሩ ውስጥ ጣልኸኝ፣ ፈሳሾቹ በዙሪያዬ ነበሩ አለ። ፈሳሾች በዙሪያዬ ነበሩ፣ ማዕበልና ሞገድ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልሁ፣ ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ አልሁ ይላል። እና በዚያ መከራ ውስጥ ሁኜ በዓሣ ውስጥ ሁኜ እግዚአብሔርን ለመንሁት ሲል እናያለን። ቁጥር 10 ላይ፣ አሁን ምዕራፍ 2 ቁጥር 10 ላይ አለፍ አለፍ እያልኩ የምነግራችሁ፣ እኔ ግን በምስጋና ቃል እሰዋለሁ ይላል። እና ደህንነት ከእግዚአብሔር ዘንድ ነው እና ደህንነት ከእግዚአብሔር ዘንድ እንደሆነ ገባኛል። መዳን ከእግዚአብሔር ዘንድ እንደሆነ፣ መዳን ከመከራ ማምለጥ ከእግዚአብሔር ዘንድ እንደሆነ ገባኝ። ብዙዎቻችን በሕይወታችን ባለን ነገር ለመዳን እንጥራለን። እገሌ አዳኝ ነው፣ እዚህ ቦታ ብትሄጅ ትድኛለሽ፣ ከዚህ ቦታ ብትሄድ ትድናለህ፣ እንዲህ እንዲህ ቢሆን እንዲህ ይደረግልሃል የምንል ሰዎች በጣም ብዙዎች ነን። በመጽሐፍ ቅዱስ ውስጥ አንድ ሴት አለች፣ 12 ዓመት ደም የፈሰሳት ያለማቆም፣ ከሰው ጋር እኩል መዋል ያቃታት፣ የደሟ ጠረን አይደለም ለሰዎች ለእሷ የከረፋት ያስቸገራት እና ሰዎች ሁሉ የሚጠቋቆሙባት፣ ነገር ግን ገንዘብ ነበራት፣ በጣም ሀብታም፣ ያላትን ገንዘብ ሁሉ ታጠፋ የነበር፣ ደም ያቆማሉ እየተባሉ ወደሚነገርላቸው ወደ አዋቂዎች፣ ወደ አስማተኞች፣ ወደ ጠንቋዮች፣ ወደ ሐኪሞች ነበር የምትሮጥ። ሰው ፍለጋ ነበር የምትሮጠው። ነገር ግን ደሟ አልቆመም፣ መከራዋም አልቆመም፣ እንባዋም አልታበሰም።
እና ገንዘቡም ሲያልቅ ሁሉም ነገር ሲቀር በሽታዋና እሷ አብረው ሲቀሩ ብቻዋን ከበሽታዋ ጋር ሁና ያሰበችው እና ያገኘችው ሁሉም ነገር ብናጣ አንድ ነገር ብቻ አብሮ ይኖራል ከኛ ጋር፣ አንድ ነገር፣ እሱም እግዚአብሔር ብቻ ነው። እና በዛ ጊዜ እቺ ሴት የእሱን የልብስ ጫፍ እንኳን መንካት ብችል እንደምንም ብዬ፣ ምናልባት ሰዎች ስከረፋቸው ስሸታቸው ይገፉኝ ይሆናል፣ ግን እንደምንም ብዬ እንደሚያድን ሰምቻለሁ እና ውስጤ ይነግረኛል ሕሊናዬ፣ ብቻ እንዴት ሁኜ ግን ከእሱ እንደምደርስ እንደሌላው እንኳን አድነኝ ብዬ መናገር እንኳን በፊቱ ባልችል በኋላው እንኳን ሁኜ የኋላው የልብሱን ጫፍ እንዲህ ብነካ እድናለሁ። ጫፉን የልብሱን ጫፍ በኋላ ጠጋ ብዬ እንደምንም ብዬ ያድነኛል አለች ያች ሴት። ናዳ ልብሱን ጫፍ ነካች እና ወዲያውኑ ከውስጧ ያ የሚንጠፈጠፍ ደም፣ የማያቋርጥ ደም፣ መላ ሰውነቷን እንዲሁ እየቆራረጠ የሚወርደው ደም ቆመላት ይላል። ያ መከራ ቆመላት፣ ያ መዋረድ ቆመላት፣ ያ ከሰው ማነስ ሁሉ ጸጥ አለላት። እና በዚያም ሰዓት ከውስጧ ትልቅ ደስታ ሲሰማት ታውቅ ነበርና ጌታ ደግሞ ልብሴን ማን ነካው አለ። ደቀ መዛሙርቱ አብሮት የነበሩት ጌታ ሆይ ይህ ሁሉ ሰው እየተጋፋ አንተን ለማግኘት አንተን ለማየት፣ አንዳንዱ ሊያይህ፣ አንዳንዱ ደግሞ ከበሽታው ሊታከም፣ አንዳንዱ ጥያቄ ሊያቀርብልህ፣ ሁሉ እየተጋፋ እያለ እንዲያው ማነው ማን ነካኝ ትላለህ አሉት። አይደለም አላቸው። ከኔ ከውስጤ ኃይል እንደወጣ አውቃለሁ። የነካኝ በእምነት ማን እንደሆነ ገባኝ አላቸው። በምን? በእምነት። በእምነት የነካን እንደዚህ ነው። በእምነት እግዚአብሔርን መንካት ስንችል ነው ትልቁ ነገር። እና እንዳልተሰወረች ስታውቅ በፊቱ ቀረበች። በይ አንቺ ሴት ነው ያላት። በይ አንቺ ሴት ድነሻል እና ሂጂ በሰላም የተባለች። እና ዮናስ የሚለን ምንድን ነው? ይህን ሁሉ ካየ በኋላ በዚያ ዓሣ ውስጥ ሆኖ እንዳልሞተ ሲገባው፣ ሕይወቱ እንዳላለፈ ሲገባው፣ በዚያ ጭንቀት ውስጥ ሆኖ ደህንነት ከእግዚአብሔር ዘንድ ነው አለ። መዳን ከእግዚአብሔር ዘንድ ብቻ ነው አለ። መሰከረ በዚያ ውስጥ ሆኖ። ምዕራፍ 3ን ስናይ አሁንም ምንድን ነው የምናየው? ይሄ ምዕራፍ 2 ነው። የዮናስ በዓሣ ውስጥ የመቆየቱን ጉዳይ በምዕራፍ 2 እናየዋለን። ምዕራፍ 3 ከ3 ቀን በኋላ የነነዌ ሁኔታዎች ምን እንደሚሆን፣ ዓሣው ወደዚያ ቦታ አውጥቶ ጣለው እና ደክሞታል። 3 ቀን በዓሣ ውስጥ ተጉዟል እና ትልቅ ዓሣ አንበሪ ነው የዋጠው። እንደምታውቁት እኔ ምናልባት እዚህ ሀገር ያላችሁ ሰዎች SeaWorld ያልሄዳችሁ ሰዎች አላችሁ ብዬ አልገምትም። የ SeaWorld ይሄ ትልቁ ዶልፊን ወይም እንደዚህ ዓሣ አንበሪ የሚባለው ሰው ተሸክሞ ሲሄድ ታዩታላችሁ። ወደ 800 ፓውንድ ይሁን እንደዚያ የሚመዝን ነው እሱ። እና ዮናስ ከዓሣው ተጥሎ አሁንም እግዚአብሔር ወደ ዮናስ መጣና በል አሁን ስለ ነነዌ ተናገር አለው። ምን ብለህ ተናገር አለው? ነነዌ በ3 ቀን ትገለባበጣለች፣ ነነዌ በ3 ቀን ትጠፋለች ብለህ ተናገር አለው። ይህ ሲናገር ደስ ብሎታል ዮናስ። ምክንያቱም በ3 ቀን ትጠፋለች ብሎ መናገር ለዮናስ ምንም ችግር የለውም። በ3 ቀን ትጠፋለች፣ ግን ንስሐ ግቡ የሚል ነው ቃሉ የተሰጠው። ግን ዮናስ ሄዶ ሰበከ እና እየጮኸ ወደ ነነዌ ከተማ ገብቶ ገና በሩ ሲደርስ ነነዌ ራቅ ብላ እሱ ከወጣባት ዓሣው እሱን ከተፋው አካባቢ ወደዚያ ወደ ነነዌ ከተማ ለመድረስ የእግር ጎዳና አለው። በዚያ ድካም ውስጥ ሄዶ ገባ እና ለነነዌ ሰዎች ጮኸ፣ ተናገረ። ትጠፋላችሁ አላቸው። እግዚአብሔር አዝዟል በእናንተ ላይ፣ በደላችሁ፣ ኃጢአታችሁ፣ ክፋታችሁ በእግዚአብሔር ፊት ደርሷል እና በእግዚአብሔር ፊት እየታየ ነው አላቸው። እና የሚገርመው የዚያ ከተማ ሕዝብ ሰማ። አይደለም ተራው ሕዝብ፣ ንጉሡ ሰማ። አንድ የእግዚአብሔር ነቢይ ወደ ከተማችን ገብቷል እና ከተማችን እንደምንጠፋ እየተናገረ ነው አሉት። በ3 ቀን ትጠፋላችሁ ብሏል። በ3 ቀን የነነዌ ከተማ ታላቋ ባቢሎን ታላቂቱ ከተማ በ3 ቀን። እና ንጉሡ ይህን እንደሰማ ወዲያው ከዙፋን ወርዶ ነው የሚለው ምዕራፍ 3 ስታነቡት ወዲያውኑ ከዙፋኑ ወርዶ ማቅ ለበሰ። ያለውን የክብር ንጉሥ የወርቅ ልብስ ሁሉን ጥሎ ማቅ ማለት ጥቁር ያዘን ልብስ ማለት ነው። ማቅ ለበሰ፣ አመድም ነሰነሰ፣ አዋጅም አወጀ። በነነዌ ከተማ የምትኖሩ ሁላችሁ የታቀፋችኋት ሕፃን ልጅ ጡት እንዳትጠባ፣ ምግብ እንዳትበሉ፣ እንስሳትም ከልጆቻቸው ጋር እንዳይገናኙ፣ አሁን ወደ ሰማዩ አምላክ ጩኹ፣ አልቅሱ፣ አንብዑ፣ ከዚህ መዓት እንትረፍ እንዳን ብሎ አዋጅ አወጀ እና ከዚህ በኋላ የእግዚአብሔር ምሕረት መዓቱ ወደ ምሕረት ተቀይሮ ጊዜ እግዚአብሔር መሐሪ ነው። የነነዌ ሰዎች አልጠፉ። ዮናስ ሲያይ ዮናስ የሚከታተለው የነነዌ የእግዚአብሔር መዓት ነነዌን ሲያጠፋ ማየት ነው። እሳት ሲበላት ማየት ነው። ሰው እንዳለ በሙሉ በዚህ በጥፋት ውሃ ከሰማይም ከምድርም ወርዶ በኖህ ዘመን እንደጠፉት ሰዎች ሲጠፉ ማየት ነው የሚፈልገው። በሰማይ በውሃው ላይ የሰው ልጅ ተንሳፎ እንዳለ አልቆ እንደነበረው ነገር ቢያይ ይወዳል። የጥፋትን ውሃ ታስታውሳላችሁ። እና ያ የጥፋት ውሃ የሰዎች ልጆች ከታች ምንጩ ከላይም የሰማዩ ዝናብ ሲመጣ ከፍ እያለ ሲሄድ ሰዎች እስከዚህ ድረስ እንኳን ይዟቸው ከዚህ ላይ አድርገው ከበሮ ይመቱ ነበር ይላል። ሰው እንደዚህ ነው ሲጠቅም እና ከዚያ በኋላ ግን ከራሳቸው በላይ ከሆነ በኋላ ግን ምንም የሚጨብጡት ስላልነበረ ሁሉም ሕይወቱ አልፎ እንደ ኩበት በውሃው ላይ ሰፎ ይታይ ነበር የሰዎች አልቆ እና ዮናስ እንደዚያ የሚመኝ ነው የሚመስለው ስታዩት። እና ከዚያ በኋላ ደከመው ይላል ዮናስ ደከመው። መጀመሪያ 3 ቀን በዓሣ ሆድ ውስጥ ኖረ። እንደገና ደግሞ ለነነዌ ሰዎች ሄዶ ጮኸ። በነነዌ ሰዎች ላይ ምንም ነገር ያየው ነገር የለም እና ምዕራፍ 4ን ስታዩት ዮናስ እንዳልተደሰተ ሰዎች እንዳልተደሰተ ታያላችሁ። እና ምን ሆነ መሰላችሁ? በዚያ በድካሙ ውስጥ ያ የነነዌ ሙቀት በረሃ አለ። ፀሐይ ሲመታው አንዲት ጥግ ፈለገ፣ የሆነች ጥግ ቦታ ፈለገ። እነዚያች ቦታ ላይ ሲጠጋ እግዚአብሔር ምን አዘጋጀለት? ቅል የምትባል ሐረግ ያላት ቅጠሎቿ እየለመለሙ እና ያቺ ቅል ቅጠል ዮናስን ፀሐይ እንዳይመታው እና ድካሙን ደግሞ እንዲያርፍባት ከፀሐይ ሊከላከልለት በሚችል መልኩ እዛች ጠጋ ብሎ ተኛ እና እንቅልፍ ይዞት ሄደ። አረፈ። ጥሩ እንቅልፍ ተኛ። ድብን ያለ እንቅልፍ። የመከራ እንቅልፍ ታውቁታላችሁ፣ የድካም እንቅልፍ ታውቁታላችሁ። አንዳንዴ ሲደክመን በጣም ደክሟል፣ ብዙ ውጣ ውረድ ደርሶብን በቃ እርፍ የሚያደርግ እንቅልፍ ስታገኙ አዲስ ጉልበት አዲስ ኃይል ነው እግዚአብሔር ይሰጣል። እና ደክሞት ተኝቶ ጥሩ እንቅልፍ ተኝቶ ሲነቃ ከላዩ ላይ የነበረችው ያቺ ለምለም የነበረች የቅድ ቅጠል ደርቃ አያት፣ ጠውልጋ አያት እና ተናደደ። እግዚአብሔር የሚባል ምንድን ነው? ምን ባደርገው ነው እኔን እየተከታተለ የሚያሳድደኝ አይነት ነገር ይመስላል ሲናገር ስታዩት። እንዲሁ ሰርቸው ነው። መጀመሪያ ወደ ተርሴስ ሲሄድ መርከቡን አገለባብጦ ከባህር ውስጥ እንዲወድቅ ያደረገኝ። አሁን ደግሞ ከመርከብ ከወጣሁ በኋላ ደግሞ የነነዌን ሰዎች ስበክ አለኝ፣ ሰበኩ። ግን በነነዌ ሰዎች ላይ እሳት ወርዶ ሲበላቸው አላየሁም። እሳት እኮ ይታያል ሰማይ ላይ። ለዮናስ እኮ ቀና ብሎ ሲያይ እኮ እሳት አለ፣ የእግዚአብሔር ቁጣ እኮ አለ። ግን የእግዚአብሔር ቁጣ ከዚያ እያለ የነነዌ ሰዎች ደግሞ በጣም ያችን በትንሽ አቅማቸው ማረን የሚሏት ጩኸት ከእግዚአብሔር ምሕረት ጋር ከእግዚአብሔር ይቅርታ ጋር የእነሱ ኃጢአት ምንም ይምትሆን ይሄ ነው። የነነዌ ሰዎችና እግዚአብሔር፣ ዮናስና እግዚአብሔር፣ የነነዌ ሰዎችና ዮናስ ልዩነታቸው በዚህ ነው። አስቡ። ዮናስ የእግዚአብሔር ሰው ነቢይም ነው። ከእግዚአብሔር ጋር ግንኙነት አለ። እግዚአብሔር ግን የሚያውቀው ዮናስ በምሕረቱ በይቅርታው ነው። ገብቶታል። እግዚአብሔር ታጋሽ እንደሆነ፣ እግዚአብሔር መሐሪ እንደሆነ፣ እግዚአብሔር ይቅር ባይ እንደሆነ እንጂ የነነዌ ሰዎች እንዲህ ብዬ ብሰብክ እኮ ስለማያጠፋቸው ያተርፋቸዋል፣ ይህ ውሸታም እያሉ እኖራለሁ ነው። ቢጠፉ ግን ጥሩ ነበር። መዓቱን ቢያሳይ እግዚአብሔር ጉልበቱን ቢያሳይ አምላክነቱን ቢያሳይ ለምን ቢያደርግ ምን አለበት? ከዚያ በኋላ የሰው ልጅ ጥሩ ሊሆን ይችላል ነው የዮናስ አካሄድ። እግዚአብሔር ደግሞ እንደዚህ አይደለም እና ምን እንዳለው ልንገራችሁ። ዮናስ ተናደደ። በዚያች ሁኔታ ይህንም ዮናስ አይቶ ደስ አላሰኘውም ይላል። እርሱም ተቆጣ ነው የሚለው ዮናስ ነው እኮ። ይህንም የእግዚአብሔር ምሕረት ወደ ነነዌ ሰዎች መምጣትን አይቶ ዮናስ ተቆጣ፣ ደስም አላለው ይላል። እና ወደ እግዚአብሔር ጸለየና አቤቱ እለምንሃለሁ፣ በሀገሬ ሳለሁ የተናገርሁት ይህ አልነበረምን? ገና እኮ ከሀገሬ ስወጣ እኮ የተናገሩት ይሄ ነው። አንተ ምንጊዜም መሐሪ ነህ፣ ምሕረትህ ብዙ ነው፣ ቸር ነህ፣ ከቁጣ የራቅህ ነህ። ታዲያ ያንም እኮ ገና እናገረው የነበረው ይሄ ነው። አንተ ቸርና ይቅር ባይ ታጋሽም ምሕረትም የበዛ ከክፉ ነገር የተነሳ የምትጸጸት አምላክ እንደሆን አውቄ እኮ ነበር መጀመሪያ አለ ዮናስ ምዕራፍ 4 ላይ እና ተቆጣ። አውቄያለሁ መጀመሪያ ይህን ምሕረት እንደምታደርግ አውቅ ነበር። ለዚያ ነው ወደ ተርሴስ ለመኮብለል የፈለኩት፣ ያንተን ምሕረት ቸርነት ስለማውቅ ነው አለ። እና ዮናስ አንድ ነገር ያልገባው ነገር ልንገራችሁ። የነነዌ ሰዎች ዮናስ ሲናገር እናንተ በደለኞች፣ እናንተ ኃጢአተኞች፣ እናንተ ክፉዎች ንስሐ ግቡ ሲሉ ብሎ ሲሰብክ ያ የነነዌ ሰው እግዚአብሔርን ሲያምን አላየም። አያችሁ። ነገር ግን የዮናስ ስብከት ያን የነነዌ ሰው ምን ሲል አሳይቶታል? እግዚአብሔርን እንዲያምኑ አድርጓል። እግዚአብሔርን እንዲያምኑ አድርጓል። የማያውቁትን አምላክ፣ የማያምኑትን አምላክ፣ የማይታዘዙለትን አምላክ ከንጉሱ ጀምሮ ታዟል። ያ ለዮናስ አልተገለጠለትም። የሚገርማችሁ ምንድን ነው የሚለው እኮ የነነዌ ሰዎችም እግዚአብሔርን አመኑ። የነነዌ ሰዎችም ማንን አመኑ? እግዚአብሔርን አመኑ። ማን ሲሰብክ? ዮናስ ሲሰብክ። ምን ብሎ ሲሰብክ? ትጠፋላችሁ፣ የእግዚአብሔር መዓት ይኸው ወርዷል እያለ ያሳያቸዋል። ሁሉም እኮ ከሰማይ ላይ ሰማይ ልክ እንደ ድሮ ብርሃን ሳይሆን የእሳት ነበልባል ይታይ ነበር እና አመኑ እና ከንጉሱ ጀምሮ ጾም አዋጅ አወጁ እና የእግዚአብሔር ምሕረት ደግሞ በዚያ ላይ መጣ። እና የሚገርማችሁ ልንገራችሁ የእግዚአብሔር ስራ አሁን እኛ የሚመስለን ብዙ ኃጢአት የሰራ ሰው ከመካከላችን ይኖራል፣ እኔም ከኔ ጀምሮ ማለት ነው። ነገር ግን እግዚአብሔርን እንመንና ምሕረቱን እንጠይቅ እንጂ በዚህ ኃጢአት በበዛበት ቦታ ላይ ጽድቁ በልጦ ይበዛል። ለዚህ ነው የውዳሴ ማርያምን የሰኞ ውዳሴ ማርያም ተፈሥሒ ቤተልሔም የሚለውን ስታነቡት ብዝኅ ኃጢአት በህየ ትበዝኅ ጸጋ እግዚአብሔር፣ ኃጢአት በበዛበት ቦታ የማን ይበዛል? የእግዚአብሔር ጽድቅ ትበዛለች የተባለ የእግዚአብሔር ጽድቅ ትበዛለች። የተከበራችሁ የእግዚአብሔር ቤተሰቦች የእግዚአብሔር ስራ እንደዚህ ነው። አንድ አገልጋይ ሲሰብክ የእግዚአብሔርን ነገር ይናገራል። ከዚያ በኋላ ግን በዚያ በሚሰማው ሰው ላይ ደግሞ የእግዚአብሔር መንፈስ አድሮ ልቡን ለውጦ ለንስሐ ይበቃል፣ ለጽድቅ ይበቃል። እኛ የምናየው ዓይናችን ወይም በደላቸው ነው። እግዚአብሔር ደግሞ የሚያየው ደግሞ ልብን ነው። እኒህ ሰዎች በሰከንድ ነው የተመለሱት፣ ወዲያውኑ ነው። እና እንደዚህ ስታዩት የዮናስን በምዕራፍ 4 ላይ ስታዩት የዚህን ቃል በደንብ የዮናስን መጠጠት ነው። እና ኋላ ዮናስም ይላል ከከተማይቱ ወጣ ይላል። ከዚያ በኋላ ወደ ከተማይቱ ወጣ። ምንም የእነሱ መዳን ደስ አላለውም፣ ወጣ። ከተማይቱን በስተ ምስራቅ በኩል ተቀመጠ። ከተማይቱንም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ ይላል። ምን እስኪያይ ነው? የሚያገኛትን ነው የሚለው። የእግዚአብሔር ቁጣ በከተማው ላይ ወርዶ እሳት ሲበላው እስኪያይ ድረስ። በዚህ ላይ አንድ ነገር ዮናስን የማንፈርድበትን ነገር ልንገራችሁ። አንድ የነነዌ ሰዎች በሱ ስብከት ይመለሳሉ ብሎ አላመንም፣ አላሰቡም። በምንም አይነት እግዚአብሔርን ያምናሉ፣ እግዚአብሔርን ይቅርታ ምሕረት ይጠይቃሉ ብሎ አላመንም እና ወጥቶ ከዚያ ተቀመጠ ይላል። በስተ ምስራቅ በኩል በተቀመጠ ጊዜ ምን እስኪሆን እግዚአብሔር በዚያች መዓቱን እስኪያወርድ ለማየት ስትጠፋ ለማየት ከተማይቱንም የሚያገኛትን እስኪያይ ድረስ ነው እኮ ነው የምታገኘውን አለ የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ ይላል። እግዚአብሔር አምላክም ቅል አዘጋጀ፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው ይላል። በጣም ደስ አለው ያችን ጥላ ማግኘቱ፣ ያችን ማረፊያ ማግኘቱ። በዚያ በጣም አስቸጋሪ በሆነ ፀሐይ ላይ ያችን ማረፊያ ማግኘት እና ደስ አለው። እና ከእንቅልፉ ሲነቃ ደግሞ ያቺ ቅጠል ጠውልጋ አያት። ቅጠሊቱ እስክትደርቅ ድረስ ፀሐይ ወጣችበትና በራሱ አዘነ። እግዚአብሔር ምን ቢለው መልካም ነው? አዘነና በጣም ተበሳጨ ነው የሚለው ዮናስ። አሁን ተበሳጨ ሳይሆን እንደው የሚገርም ፍጥረት ነው። በሌላ በኩል ስታዩት ልቡ ደግ ነው፣ የዋህ ነው፣ እግዚአብሔር የሚወደው እንዲህ አይነት ልብ በጣም አይገኝም። ግን የሆነው ሰው ነው፣ ጎደሎ አለው። እና አንተ ዮናስ አለ ይችን ቅጠል እኮ ይችን ቅል እኮ አልተከልሃትም፣ አልተንከባከብሃትም፣ አልደከምህላትም፣ ምንም ነገር ላላረክላት ቅጠል ቅል እንዲህ ብትጨነቅ የምታዝን ከሆነ እኔ በአርአያዬ በምሳሌ ለፈጠርኩት ሕዝብ አላዝንምን? ቃሉን ላንብላችሁ። እኔስ ቀናተኛው፣ እግዚአብሔር ራሱ ነው ቀናተኛ የሚለው። እኔስ ይቅርታ፣ እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎች ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን ሲል እናያለን። አስቡ እንግዲህ አዝናለሁ። አንተ ላልደከምላት ቅጠል ቅል አዘንክ፣ ለራስህ ላይ ትንሽ ጥላ ስለሰጠችህ፣ እኔ ደግሞ ለዚች አዝንላታለሁ። ይገርም ነው። እና እግዚአብሔር እንዲህ አይነት መሐሪ ነው። ከሰው የሚፈልገው በደለኛ ነኝ፣ ኃጢአተኛ ነኝ፣ ማረኝ፣ ይቅር በለኝ እንድንለው ይፈልጋል። ዛሬ የነነዌን መዳን የእኛ ቤተ ክርስቲያን በማሰብ የ3 ቀን ጾም ሁልጊዜ ታውጃለች ቤተ ክርስቲያን። ዛሬ በሀገራችን በኢትዮጵያ ያለውን ረሃብ፣ ያለውን እርስ በርስ መገዳደል፣ መተላለቅ ይኸው ወደ 47 ዓመት ሆኖን እየተላለቅን እየተሰደድን መግባባት ጠፍቶብን እየተጨነቅን ያለ ነው። እና ደም ያልፈሰሰበት ጊዜ መቼ ነው? ያልተሰደድንበት ጊዜ መቼ ነው? ያልተጣላንበት ጊዜ መቼ ነው? መከራ ያልሰማንበት ቀን መቼ ነው? እና እኛን የሚያስፈልገን ዛሬ እንደ ዮናስ ያለ ሰባኪ እውነተኛ ንስሐ ግቡ የሚለን ያስፈልገናል። አልቅሱ የሚለን ያስፈልገናል። የእኛ እንባ የእኛ ሰዎች ዮናስን የምንመስልበትም ነገር ደግሞ አለ። አንዱ ከተማ ሲጠፋ ደስ የሚለን፣ በምስራቅ በሰሜን ያለው ደቡብ ላይ አካባቢ ያለው ሲያልቅ ደስ የሚለው፣ የታባቱ አለቀ የሚል፣ ስለሞተ ሰው ማይጨንቀው፣ ስለተሰደደ ሰው ማይጨንቀው፣ ስለታረደ ሰው ማይጨንቀው፣ ቤቱ ንብረቱ ስለወደመ ሰው ማይጨንቀው አለ። በደቡቡ ያለው በሰሜኑ ያለው ደግሞ በደል ሲደርስ ችግር ሲደርስ የማይገደው የእጁን የሰጠው ዝም በል። ያኛው ደግሞ ነገ ቆይቶ ደግሞ በዚህኛው ደግሞ የላሳት ሲነድ ዝም በል የእጁን የደረሰ እሳት ይብላው እያልን በእንዲህ አይነት ጉዞ ላይ የቀጠልነው 47 ዓመት ሞልቶናል። ከደርግ ጀምሮ እስካሁን መኳንንቶችን መሳፍንቶችን አይናቸው እያየ በጥይት መተን ሕይወታቸው ሳያልፍ በራሳቸው ላይ አፈር ከመለስንበት ጊዜ ጀምሮ የቤተ ክርስቲያኒቱን መሪ ታላቅ አባት አስዘን በእስር ቤት አይናቸው እያየ በገመድ እስካነቅንበት ጊዜ ጀምሮ 1980 ሕፃናት የእናቶች እስካለቅሱ ድረስ በየመንገዱ ተገድለው መንገድ ላይ እስከተጣሉበት በጀምላ ታስረው እጃቸውን በገደል እንዳለ ተገፍተው በጥይት እስከተመቱበት ከ1983 አርባ ጉጉ ጀምሮ መተከል አካባቢ ጀምሮ በደቡብ ኢትዮጵያ በዘርና በሃይማኖት ምክንያት እስካለቀው እንዲሁ እናቶች አብደው በልጆቻቸው ሞት እስከቀሩበት ጊዜ ዛሬ በዚህ ሰዓት በዚህ በአሁኗ ሰዓት እስከሚያልቁበት ጊዜ አንድ ዘር ዘሩ ተፈጭቶ እስኪያልቅ ምድረ በዳ እስኪሆን ድረስ የሆነበት ጊዜ እና ለዚህ መፍትሄው ንስሐ መግባት ነው። እና የነነዌ ሰዎች በንስሐ ከዳኑ እኛ ደግሞ ብንመለስ ወደ አምላካችን እንድናለን ማለት ነው። እና ይህንን ሁላችንም በእውነት አስተውለን የነነዌ ሰዎች እንደዳኑት እኛም እንድንድን እግዚአብሔርን መለመን አለብን እና እግዚአብሔር ዮናስን ሲያስተምረው በጣም ነው ያስተምረው። ባህር ላይ እንዲወድቅ አድርጎታል። ከዚያ ደግሞ ቁሏም ስትሆን አይቷል። ድሮ ምሕረቱን ያውቀዋል። አሁን ደግሞ በበለጠ የእግዚአብሔር ምሕረት ታላቅ መሆኑን ከዚያ በኋላ ዮናስ ታሪኩን ስታዩ እንዲህ አይነት ሊሆን አልቻለም። በቃ ዝም ብሎ እግዚአብሔርን ምን ማለት ነው ያንተ ፈቃድ ይሁን የሚል ነው የሚመስለው ስታዩት። በቃ እግዚአብሔር ምን ያህል መሐሪ እንደሆነ እና እንደዚህ ነው እግዚአብሔር ሲገባን ሲገለጥልን እግዚአብሔር ብሩክ ነው። እግዚአብሔር ቅዱስ ነው። ለዚህ ነው አባቶች እግዚአብሔር ሲያመሰግኑት የገባቸው አምላኬ አምላኬ እገይስ ኀቤከ ጸምአት ነፍስየ ለከ ይላሉ። አምላኬ አምላኬ እኔ ዝም ብዬ ወደ አንተ ነው የምገሰግሰው እና ሁልጊዜ የምትጠማው ነፍሴ አንተን ነው ይላሉ። ሰው ሲገባው እንደዚህ ነው። ነፍሳችን የምትጠማው ነፍሳችን የምትራበው እግዚአብሔር ነው። ቅዱስ ያሬድም በቃ እንደው ስታዩት የተለየ ነገር ተፋቀሩ በበይናቲክሙ እርስ በርሳችሁ ተዋደዱ ይላል። ሁሩ በጽድቅ ይላል። በጽድቅ ሂዱ ከመ ትርከቡ ሰናየ መልካም ነገር እንድታገኙ። ተፋቀሩ በበይናቲክሙ ከመ ትርከቡ ሰናየ፣ ሁሩ በጽድቅ ከመ ትርከቡ ሰናየ። ጾመ ድጓውን ሳይ ደጋግሞ የሚናገረው ይሄ ነው። እርስ በርሳችሁ ተፋቀሩ ምን ታገኛላችሁ? መልካምን ታገኛላችሁ። መልካም ነገር ደግሞ ለራስ ነው፣ ለማንም አይደለም። ሁሩ በጽድቅ በመልካም መንገድ ሂዱ፣ ቀና በሆነ መንገድ ሂዱ፣ ጥሩ ነገር ታገኛላችሁ። ወደ ጠማማው መንገድ አትሂዱ። መልካም መንገድ የተባለ የእግዚአብሔር ሕግ ነው። መልካም መንገድ የተባለ የእግዚአብሔር ቃል ነው። መልካም መንገድ የተባለ በሥጋ የተገለጠው ወልደ እግዚአብሔር ኢየሱስ ክርስቶስ ነው። እና የታዘዝነው በዚህ መንገድ እንድንሄድ ምን ታገኛላችሁ ነው የተባለ። ከመ ትርከቡ ሰናየ ትርከቡ ሰናየ ይላል። ጥሩ ነገር ታገኛላችሁ እንድታገኙ ብሎ ነው የሚተረጉምልን። እና ይህንን ነገር ሁላችን እየሰማን ከእግዚአብሔር ጋር እንድንሆን ስለ ሀገራችን ስለ ቤተ ክርስቲያናችን ከልባችን እንድናለቅስ እንድናዝን። ኢትዮጵያ ያለችበት ሁኔታ በጣም ፈታኝ፣ በጣም አስቸጋሪ ሁኔታ ላይ ነው ያለው እና ለመሪዎች እንደ ነነዌው መሪ መሬት ላይ ወድቀው የሚያለቅሱ መሪዎች እንዲሰጠን ሕዝቡ ከሚጠፋ ብለው ማቅ ለብሰው አመድ ነስንሰው መሬት ላይ እንዳሉት ጥሩ አዋጅ እንዳወጁት እንዲህ አይነት መሪ እግዚአብሔር እንዲሰጠን መጸለይ አለብን። መከራችን ገና ነው። ስናየው በጣም የሚቆም አለ። በሰሜኑ ሀገራችን አሁን የሆነውን ነገር ስትሰሙ በጣም ከባድ ነው። እንዲሁ ጆሯችሁ መስማት የማይፈልገው ትናንትም የተፈጸመው ያሁኑ እስር ቤት በወንድ ልጅ ላይ በሴት ልጅ ላይ የተፈጸመው ታስሮ እንኳን ሰው ታስሮ እንኳን ተይዞ የተለያየ ግፉ ምን አይነት ግፍ ዛሬም ያ ግፍ እየተፈጸመ ነው ያለው። ያ ሁሉ ደግሞ ለማን እንደሚሆን ልንገራችሁ። እኛን ብቻ አጥፍቶ አይቀርም። አስቡ፣ ለልጆቻችን ይተርፋል። ለልጆቻችን ይህ በደል ይተርፋል፣ አይቆምም። ሰው ለልጁ መልካም ነገር ያስረክባል እንጂ በደል ግፍ አይደለም እናስረክባቸው። እኔ የሚያስፈራኝ እንዲሁም ለእኛ አይደለም። እኛስ እንዲሁ እንደተወለጋገድን ያው እንጠፋለን። እንደዚህ ግን ቀጣይ ትውልድስ እንዴት ነው የሚሆነው? ይህን ግፍ ተጽፏል። እያንዳንዱ ታሪክ እንዲህ እንዲህ ብሎ የዚህ አይነት ፖለቲካ ከ83 ዓመተ ምህረት በዘር ላይ የተመሰረተ ፖለቲካ እንዲህ አይነቱን ዘር አጥፎታል የሚል ታሪክ ተጽፎልናል። የዛሬው ደግሞ እንዲህ አይነቱ ዘርን ጨርሷል ይለዋል። ከዚያ በኋላ ምንድነው ይዞ የሚቀጥለው ትውልዱ? ሁሉም ሰይፍ ይዞ ነው። መሬት ለማን ነው የሚሆነው? እና ሁላችንም ልናዝን ልናለቅስ ያስፈልጋል። እግዚአብሔር በእውነት የነነዌ ሰዎች የሰማ እግዚአብሔር ይስማ። የነነዌ ሰዎች ልባቸው በዮናስ ስብከት ተነክቶ ንስሐ እንደገቡት እግዚአብሔርን እንዳመኑት እንባቸውን ወደ ሰማዩ አምላክ ፈንጥቀው የወረደውን እሳት እግዚአብሔር እንዳበረደላቸው እኛም ከልብ የሆነ እንባ አውርደን ለሀገራችን መልካም ነገር እንድንሰማ እግዚአብሔር ይርዳል። በሀገራቸውን ያለውን ደም እግዚአብሔር ያድርቅልን። የወንድማማችነትን ፍቅር እግዚአብሔር ይስጥልን። ስለዚህ በዚህ 3 ቀን ሰኞ፣ ማክሰኞ፣ ረቡዕ ሁላችሁም ኢትዮጵያን በጸሎታችሁ አስቡ፣ ተንበርክካችሁ ጸልዩ። ይህን የ3 ቀን 3 ቀን ይህ ብቻ አይደለም። በካሊፎርኒያ አቆጣጠር ነገ ሰኞ ጀምሮ 4 ሰዓት 4 PM ማለት ነው ፕሮግራም አዘጋጅተናል። በ10ሩ በጠቅላላ በሰሜን አሜሪካ 10 ሀገረ ስብከት አለን። በ10ሩ ሀገረ ስብከት የተዘጋጀ ፕሮግራም አለ እና በዚህ ፕሮግራም ቁርሳችሁ የምታገኙ 1 ብር የሚኖራችሁ፣ 50 ሳንቲም የሚኖራችሁ፣ ሁለትም ፈቃዳችሁ ሕሊናችሁ የፈቀደው አስተዋጽኦ አድርጉ እና ቢያንስ የተራበውን ሕዝብ ማጥገብ እንኳን ባንችል ባይሆን እንደ ጸበል እንርጭ ብለን በመተከል አካባቢ ምድረ በዳ ላይ የሚማሩ ልጆች፣ የሚያድጉ ልጆች በክፉ ዘመን ተወልደው እነዚያ ልጆች ይዘው በረሃብ የሚሰቃዩትን ሰዎች ትንሽ ምግብ ለመስጠት፣ አሁንም በሰሜኑ ሀገራችን በትግራይ እንደዚሁ ከስንት ሺህ ሕዝብ በላይ ረሃብ ውስጥ ነው ያለ ነው የሚባለው። ያንን ሕዝብ በምንችለው አቅም ትንሽ ነገር እንዲያው ዱቄትም ገዝተን ማሽላ በቆሎም ገዝተን ለመርዳት ያንን እናደርጋለን እና የሁላችሁም ትብብር እንድታደርጉ። መቼም እግዚአብሔርን እንዲሰማን ከፈለግን ዛሬ እኛ እንጀራ የምንበላ ሰዎች ነገ ላለመጣታችን እርግጠኞች አይደለንም። ነገ ላለመበታተናችን እርግጠኞች አይደለንም። እና ከመ ትርከቡ ሠናየ እንዳለው ቅዱስ ያሬድ መልካም ነገር ለማድረግ አሁኑ መልካም ነገር እናድርግ እና ነገ 4 ሰዓት ጀምሮ ፕሮግራም አለ። በፌስቡክም በዩቱብም ተከታተሉ። በሶስት ሚዲያ ነው የሚከታተለው፣ አደባባይ ሚዲያ እና ሰማያት ሚዲያ፣ ሌላው ደግሞ ኢትዮ ሚዲያ። ወደ ሶስት ሚዲያዎች ናቸው ፕሮግራም የሚካሄድባቸው። GoFund የሚል ነገር አለ። ብዙዎች እናቶች access ኡ ምኑ ባይቻላችሁ ልጆቻችሁን አጠገብ አድርጋችሁ በእነሱ credit card በዚህ ትብብር አድርጉልን። እግዚአብሔር በሚቀጥለው መልካም ነገር ያሰማን። በጣም አሳዛኝ ነው። በዚህ ጊዜ ቆሞ መናገር እንዴት ከባድ እንደሆነ ልነግራችሁ አልችልም። እና እንዴት አይነት ጥላቻ ውስጥ ትውልዱ እንዳለ በጣም ከመናገር በላይ ነው ያለነው። ዝም ብሎ ጥላቻ። እዚህ ሀገር እንኳ ሆነን የተሰደድን ሰዎች እንኳን ተስማምተን ለሕዝባችን አንድ እንዳናደርግ እያያችሁት ነው። የዚያ እግዚአብሔር የማያምኑ ፖለቲከኞች የሚዘሩብንን እንክርዳድ ተሸክመን እኛ እንኳን እዚህ ያለን ሰዎች እንኳን አንድ ሆነን እግዚአብሔር ለመለመን አልቻልንም። ቀርበን መነጋገርም አልሆነልንም እና ይህ ሁሉ ፈተና ነው ያለብን። የሆነ ሆኖ ወደ እግዚአብሔር መመለስ እሱ ይረዳናል። እግዚአብሔር የሰማነውን በልቦናችን ያሳድርብን። በሚቀጥለው ደግሞ መልካም ነገር ያሰማን። ይህንም አሁን ያለውን በሽታ ደግሞ አስወግዶልን ምናልባት እስከ ትንሣኤ እንኳን እንደው የምንገናኝበትን መንገድ እግዚአብሔር ያመቻችልን። ሌላ አንድ ስጦታ አለ። ወይዘሮ ጥሩ ወርቅ እና የአቶ ወልደ ዮሐንስ ልጅ ጸደይ ናት። እንግዲህ ምንጣፍ ነው የመሰለኝ፣ ትልቅ ምንጣፍ ነው። የእሷ ስጦታ እግዚአብሔር ይቀበልልን። ልጆች እንደዚህ እግዚአብሔርን ሲያስቡ በስጦታ እግዚአብሔርን ሲባርኩ ቀላል ነገር አይደለም። ሌሎቻችንም የዚህ ቤተክርስቲያን አባላት የሆናችሁ መቼም ይህ በሽታ አንድ ችግር ጥሎብን እንደሚያልፍ እገምታለሁ። አንድ ስንፍና ጥሎብን እንዳያልፍ ቤታችን ቁጭ ብለን ዝም ብለን መመልከት ከጀመርን እንዳንጎዳ አሁን እየተከፈተ ምን እያለ ሲሄድ ሁላችንም ወደ ቤተክርስቲያን መምጣትን እንዳንረሳ። ይህ መልእክት በሚተላለፍበት ጊዜ እንዲያው ስራ እየሰራን ሳይሆን ቁም ነገር ሆነን እንድንከታተል፣ በቅዳሴም ጊዜ በጸሎት ጊዜ በፊት ለፊታችሁ ምንጣፋችሁን አንጥፋችሁ እንድትሰግዱ እንድታመልኩ። በዚህ ላይ የእስልምና እምነት በጣም ነው የሚገርመኝ። ሰው አየን አላየን ሰዓት ሲደርስባቸው ዛፍ ላይ የሚሆን ምን ላይ የሚሆን ይሰግዳሉ፣ እግዚአብሔር ስለሚያያቸው። እና እኛም እግዚአብሔር ስለሚያየን እንደዚሁ ባለንበትም ሆነን በጥሩ አምልኮት እንድናቀርብ ነው። በጣም ትልቅ ምንጣፍ ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ስጦታዋን ይቀበልልን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ የነገን ነገር ሰኞ፣ ማክሰኞ፣ ረቡዕ የነነዌ ጾም ነው። በሶስቱ ጾማችሁ ቁርሳችሁን በኢትዮጵያ ላሉት ችግረኞች ወገኖቻችን ሕፃናትን እንርዳ። ልጆቻችሁን ሕፃናትንም ቢሆን እንዲተባበሩ አድርጉ። ምናልባት ለበርዝዳይ ለተለያየ ነገር ከምትሰጧቸው ስጦታ ላይ በሉ ኢትዮጵያ ውስጥ ላሉ ሕፃን 1 ብር ስጥ በሉት። በዚያውም ይወቅ መራብ ችግርን ይስማ እና 1 ብር ቢሆን ስጥ በሉት ልጆችን፣ ልጆቻችሁንም አስተባብሯቸው። ሶስት ልጆች ካላችሁ 3 ብር ብትሰጡ ምንም ማለት አይደለም። ሕፃናት እዚያ እያለቀሱ ስለሆነ እነሱን 1 ብር ብንሰጥ፣ 1 ብር ብንሰጥ ኢትዮጵያ 40 ብር ናት። አንዷ ብር በ40 ብር አንድ ጥሩ ዳቦ የምትጎረስ ዳቦ ለአንድ ሕፃን ገዛን ማለት ነው። እንደገና አንድ ዳቦ ደግሞ ለራበው ሰው አንድ ዳቦ አይደለም አንድ ጉርሻ ምን ያህል ምን ያህል የማይገኝ እንደሆነ እኛ ሆዳችን ሞልቶ ላይሰማን ይችላል። አንድ ጉርሻ ለአንድ ለራበው ሰው ምግብ የት ላይ ነው አለ። አይታችሁ ከሆነ የሆነ ገንፎ ተሰጥቷቸው እንደዚህ እየሮጡ ልጆቹ እንደዚህ እየበሉ ስታዩ በጣም ነው የሚያሳዝኑት። እዚያ ወደዚህ መተከል አካባቢ ልጆቹ እንዲያውም መፈጠርን ያስጠላል። በዚህ ዘመን አይናችን ማየቱ ጆሮአችን መስማቱ ራሱ እና ይሄ ስላለ አደራ ለማለት ነው። ሕፃናቱም ይተባበሩ፣ እናቶችም ተባበሩ፣ ሁላችሁም ተባበሩ። መልካም ጊዜ ይሁንልን። መልካም ነገር ያሰማን። እግዚአብሔር ይባርካችሁ።